ሰላም ጤና ይስጥልኝ ውድ የኃይል ቤተሰቦች፣ እንዴት ሰነበታችሁ? ውድ ቤተሰቦች፣ ዛሬ አንድ ገራሚ ርዕስ ይዤ መጥቻለሁ። የመንገድ ዳር ለማኙ ሰው በሚል ታሪክ። አንድ ግለሰብ ለ30 ዓመታት ያክል መንገድ ዳር ይለምን ነበር። ከዕለታት አንድ ቀን በ30ኛ ዓመቱ አካባቢ አንድ መንገደኛ ሲያልፍ የኔ ቢጤው ወይም ደግሞ ለማኙ እባክህን ሽርፍራፊ ሳንቲም ስጠኝ ብሎ ይለምነዋል። መንገደኛው ደግሞ በጭራሽ ምንም ነገር የለኝም፣ ልሰጥህ አልችልም የሚል ምላሽ ሰጠው። ነገር ግን አሁንም የኔ ቢጤው ወይም ደግሞ ለማኙ ሊፋታው ወይም ደግሞ እሺ ሊል አልቻለም። እባክህን ስጠኝ ብሎ ተማጸነው። መንገደኛውም በአቋሙ ጸንቶ በጭራሽ የምሰጥ ነገር የለኝም ይለዋል። በዚህ አጋጣሚ ግን መንገደኛው አንድ ነገር ትኩረቱን ይስበዋል። የኔ ቢጤው የተቀመጠበት ወንበር ወይም ደግሞ ሳጥን። በዚህ ጊዜ መንገደኛው የኔ ቢጤውን ወዳጄ የተቀመጥክበት ነገር ምንድን ነው ይለዋል። ይሄ ምንም አይደለም፣ ሳጥን ነው። መቀመጥ እዚህ ቦታ ላይ መቀመጥ እስካስታወስኩበት ጊዜ ድረስ የተቀመጥኩት በዚህ ወንበር ወይም በዚህ ሳጥን ላይ ነው። ስለዚህ ከዚህ ሳጥን ወይም ወንበር ጋር ምንም አዲስ ነገር የለም ይለዋል። ከፍተህ ግን አይተው ታውቃለህ? በጭራሽ አይቼው አላውቅም። እስቲ እባክህን ክፈተውና እየዋል። ምን አዲስ ነገር አለ? ይሄ እኮ ሳጥን ነው፣ ሳጥን ነው፣ ምንም አዲስ ነገር የለውም። ከፍቼ ማየቱ ምንድን ነው የሚያመጣው ትርጉም ይለዋል። እባክህ በእኔ ይሁንብህ ክፈትና እየው ይለዋል። በዚህ ጊዜ የመንገደኛው ጫና የበዛበት የኔ ቢጤ እየፈራ እየቸረ እንደምንም ብሎ የተቀመጠበትን ሳጥን ይከፍተዋል። በሚገርም ሁኔታ ሳጥኑ ሲከፈት ውስጡ የተገኘው ግን ሙሉ ወርቅ ነበር። አያችሁ ውድ ቤተሰቦች፣ አብዛኛዎቻችን የራሳችን የውስጥ ወርቅ ላይ ተቀምጠን ብዙ ለሕይወታችን ይጠቅማል ያልነውን ነገር ከውጭ እየለመንን እንኖራለን። ነገር ግን የእኛን ሕይወት መቀየር የእኛን ሕይወት ማሳደግ የሚችለው ከውጭ የሚመጣው ሳይሆን ከኛ ውስጥ የሚወጣው ነው። ምናልባት ከውጭ ብዙ ነገሮችን እየፈለግን 20፣ 30፣ 40 ዓመት ሊሞላን ይችላል። የሆነው ሆኗል፣ ያለፈው አልፏል። አሁን ቆም እንበልና ለ30 ለ40 ዓመት እንዲሁ በዋዛ ፈዛዛ የተቀመጥንበትን በቸልታ ያላየነውን እምቅ አቅምና ብቃታችን የውስጣችን ወርቅ በማውጣት መጠቀም እንችላለን። ይህም ደግሞ እጅግ በጣም ትልቅ ጠቀሜታ አለው። ውድ ቤተሰቦች፣ ብዙ ጊዜ ከውጭ የምንፈልጋቸው ከውጭ ወደኛ እንዲመጡ የምንፈልጋቸው ነገሮች እኛን አያሳድጉም። ምናልባት ለዕለት ጉርስ ሊሆኑ ይችላሉ። ከውስጣችን ግን ከራሳችን ገብተን የምናወጣው ነገር ሕይወታችን ለአንዴና ለመጨረሻ ጊዜ መቀየር ይችላል። ውድ ቤተሰቦች፣ ይቺን እንቁላል አዩአት። ይቺን እንቁላል ከውጭ በሚመጣ ኃይል ብትሰበር ምናልባት 6 ወር ለሞላው ሕፃን ልጅ ቁርስ እንኳን መሆን አትችልም። ነገር ግን ይቺን እንቁላል በ incubator ወይም ደግሞ ተፈጥሯዊ በሆነ መንገድ ዶሮዋ ለ21 ቀን ታቅፋ ከውስጥ ያለውን ኃይል በመጠቀም ከውስጥ ወደ ውጭ እንቁላሉ እንዲፈረከስ ብታደርገው በ21ኛው ቀን ሕይወት ትሰጣለች። ሕይወት የምትሰጠው ደግሞ የሚመጣው ጫጩት ነው። ጫጩቱ አድጎ ለሕፃን የማይበቃ ቁርስ ሳይሆን ቤተሰብን መመገብ የሚችል ዶሮ ወጥ ማቅረብ ትችላለች። የኛ ሕይወትም ልክ እንደዚህ እንቁላል ነው። ውድ ቤተሰቦች፣ ከውስጥ ያለውን እምቅ አቅምና ችሎታችን ማውጣት ከቻልን ከኛ አልፎ ለሰው መትረፍ እንችላለን። ነገር ግን ወርቃችን ላይ ተቀምጠን እምቅ አቅምና ችሎታችን ላይ ተቀምጠን ሁሌም ከውጭ የምንጠይቅ ከሆነ ውድ ቤተሰቦች፣ አመናችሁም አላመናችሁም አይደለም ለቤተሰብ የሚበቃ ለቁርስ የሚሆን ሕይወት አይኖረንም። ስለዚህ ወደ ውስጣችን እንግባ። የተቀመጥንበትን የረሳነውን የራሳችንን መክሊት የራሳችንን እምቅ አቅምና ችሎታ በመውጣት ያማረ የደመቀ የተትረፈረፈ ሕይወት እንኑርላለሁ። አመሰግናለሁ። ቻናሉን subscribe፣ Like፣ share እና comment በማድረግ አብረን እንማማር እላለሁ። አመሰግናለሁ። መልካም ጊዜ።